አዲሷ የሸውን ልብ ያማለለችው ቆንጆ አላሙዲ ማህደር አሰፋን በአስኳል ተሾመ። ማህደር አሰፋ ከአስኳል ተሾመ ጋር የተጀመረው ጦርነትና የአስኳል ተሾመ አነጋጋሪ መልስ። ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሰላምታችን በያላችሁበት ይድረሳችሁ። ሸሁ በዚህ የኮሮና ዘመን ብቻቸውን ጃኩዚ ውስጥ ተመስጠው እያለ ድንገተኛ ድምፅ የእጅ ስልካቸው ላይ ጢው ሲል ሰሙ። አንስተው ሲከፍቱትም ፔምፒዮናው የላከው ተፈልጎ የማይገኘው ውድ ስጦታ ነበር። በ makeup ና human hair ያበደ የአስኳል ተሾመ አስገራሚ ፎቶዎች ናቸው። ፎቶዎቹ የሸውን ልብ ለሁለት ሳይከፍሉት አልቀረም። በልባቸውም ይችማ ማህደር አሰፋን በደንብ አድርጋ ትቦንሳታለች አሉ። ሸሁም አስኳልን ላፍ ለማድረግም ሌሊቱ እንኳ እስኪነጋ ያልጠበቁት ለዚሁ ነበር። እድሜያቸው 80ን እየነካ ያለው አዛውንቱ ልጅቱ ባለትዳር ትሁን ፈቺ፣ ፍቅረኛ ይኑራት አይኑራት፣ ማን ምን መሆኗ እንኳ ለማረጋገጥ ፍላጎት አልነበራቸውም። ወዲያውኑ በ video chat ተገናኙ። ከዛች ቅጽበት ጀምሮ ሸሁ መንፈሳቸውን በአስኳል ተሾመ ማደስ ጀመሩ። ልጅቱም በእውን ሳይሆን በህልም እየተመላለሰች አይናቸውን አንከራተተችባቸው። ይቺ ቅጽበትም የመጨረሻ ልጅ እናት ከሆነችው ማህደር አሰፋ ጋር የነበራቸው ግንኙነት እንዲያቆም አስወሰናቸው።
አልመጣም ቀረው ሸጌ፣ አልመጣም ቀረው፣ ካንቺ የበለጠ ሸጌ ፍቅር አገኘ።
በሙስና ወንጀል ተከሰው ሳውዲ የታገቱት አላሙዲን ጅዳ በሚገኘው ቅንጡ መኖሪያ ቤታቸው ስለገጠማቸው ፈተና ብቻ እያሰቡ ድብርት ውስጥ እንዳይገቡ ሴት አቅራቢ ደላላቸው አዲስ አጫዋች አገኘላቸው።
ፈልጌ አስፈልጌ ያን ሰሞን ያጣኋት አወይ አጋጣሚ ድንገት ዛሬ አየኋት።
አንድ ሲገኝ ሌላ ማጣት ደግሞ ያለ የነበረና ለወደፊትም የሚኖር ነው። የአሁኗ ኢንቨስተር የቀድሞ ተወዳጇ ተዋናይ ማህደር አሰፋም ይህንን ጉዳይ ስትሰማ ልክ እንደ አራስ ነብር መሆኗ ተፈጥሯዊ ነው። በዚህም የባለቤትነት ይገባኛል ጥያቄ እና ፍጥጫ ጀመረ። እስካሁንም ፍጥጫው ከግልምጫ አድጎ ወደ ግልጽ ጦርነት ስለማደጉ ግን ምንም የተረጋገጠ መረጃ አልተገኘም። እስኪ በማህደርና አስኳል መካከል የተፈጠረውን ቀዝቃዛ ጦርነት እዚህ ላይ እናቁመውና ወደ ገደለው ልውሰዳችሁ። አስኳል ከሸዋ ዳቦ ወደ ሸገር ዳቦ የሚባል ወሬ መሳይ ነቆራ መስማታችሁ አይቀርም። ታዲያ የዳቦ ቤት ወሬ በዚህ ጉዳይ ምን አገባው ልትሉ ትችላላችሁ። ነገሩ እንዲህ ነው። የአስኳል ተሾመ የቀድሞ ባለቤት በአዲስ አበባ በትልቅነቱና በተወዳጅነቱ ወደር ያልተገኘለት የሸዋ ዳቦ ማምረቻ ባለቤት ልጅ ነው። አሁን በፍቅሯ የወደቁት ደግሞ የግዙፉ የሸገር ዳቦ ፋብሪካ ባለቤት ሼህ አላሙዲን መሆናቸው ነው። ይበልጥ ነገሩ አስገራሚ የሚያደርገው አስኳል ከሸዋ ዳቦ ወደ ሸገር ዳቦ መዘዋወሯ ሳይሆን በእቅድ ይሁን በአጋጣሚ የአላሙዲን ዓይን የሚያርፈው በፓይለት ሚስቶች ላይ መሆኑ ነው። እንደሚታወቀው የቀድሞ ፍቅረኛቸው ማህደር አሰፋ የፓይለት ሚስት እንደነበረች ይታወቃል። አስኳልም በተመሳሳይ እንደዛው የፓይለት ሚስት ነበረች። አስኳል ከዳቦ ቤት ወደ ዳቦ ቤት፣ ከፓይለት ወደ ባለሀብት መዘዋወሯ ፍቅር አሸንፏት ሳይሆን ገንዘብ ፍለጋ እንደሆነ መናገር ለቀባሪው ማርዳት ነው። አስኳል ለአላሙዲን የ quarantine ባለውለታ ብቻ ሳትሆን በስተርጅና ፍቅር አስገብታላቸው ከድብርትና ከቁዝምት አስወጥታ ቀሪ ዘመናቸው አስደሳች እንድትሆን ረድታቸዋለች እንጂ።
ወይኔ ለራሴ ፍቅር ደቁሶኛል፣ ቢያነሱ ቢጥሉኝ መቼ ይሰማኛል።
አስኳል ባትኖር ኑሮ ይህንን አሰልቺ ጊዜ በብቸኝነትና በድብርት አያልፉትም ነበር። ማህደር አሰፋም ልጇን ይዛ ለጥየቃ ሳውዲ በሄደችበት ወቅት የመለሷትም በዚሁ ምክንያት እንደሆነ የውስጥ አዋቂያችንም ነግሮናል። ዓለም በሩን ዘግቶ በማህበራዊ ሚዲያ ዓለምን በኮምፒውተር screen ሲቃኝ አላሙዲን ከአስኳል ጋር የሚያሳልፈው ጊዜ ወደውት ነበር። በዚህም በጎ ምግባሩ ለተሳተፉት ደላሎች ወፈር ያለ ገንዘብ ከምስጋና ጋር አበርክቶላቸዋል። ፔምፒዮናው ተብሎ በቅጥያ ስሙ የሚጠራው ይህ ደላላ ትክክለኛ ስሙ ማስተዋል እንደሚባል ደርሰንበታል። ፔምፒዮናው ይህንን የድለላ ስራ ከጓደኛው የማነ ጋር በመሆን የሚያቀላጥፉት ሲሆን በአዲስ አበባ እሳት የሆነ የሴት ደላላ ነው። በምላሱ ቅቤ ይጠብሳል የሚሉት ፔምፒዮናው አስኳልን በገንዘብ ደልሎ ከባሏ ለማፋታት ብዙ ጊዜም አልፈጀበትም። አስኳልም ከአላሙዲን በፊት ለዲሲው ባለሀብት ሄኖክም አቅርቦለት እንደነበር ውስጥ አዋቂያችን ማረጋገጥ ችሏል። የዲሲው ሄኖክ አስኳልን ለትንሽ ጊዜ ቢሆንም አማሎ ነበር። ነገር ግን የተሻለ ገንዘብ ከተገኘ በጨረታው አንገደድም ያሉት ደላሎቹ የገንዘብ እድገት ሲያገኙ ጨረታውን ለመሰረዝ ጊዜ አልወሰዱም።
ይሞታል ወይ ይሞታል ወይ ታዲያ ይሞታል ወይ ይሞታል ወይ ታዲያ?
ለአስኳል ከሸሁ ቅንጡ ዘመናዊ መኖሪያ ቤት ከነመኪናው መሀል አዲስ አበባ ላይ በስጦታ መልክ ተበርክቶላታል። አስኳልን ከማህደር አሰፋ የሚለያት መልክና ቁመና ብቻ አልነበረም፣ የትምህርት ውጤቷም እንጂ። አስኳል በ management የመጀመሪያ ዲግሪ ያላት ሲሆን ከዛም አልፋ በአዲስ አበባ ዩኒቨርሲቲ business administration ተምራለች። ከትምህርትም በኋላም ቢሆን ለአፍሪካ ህብረት የኢኮኖሚ ኮሚሽን አማካሪ በመሆን ሰርታለች። በተጨማሪም በቢልጌት ፋውንዴሽን እየሰራች የነበረች ሴት ናት። ይህ ትምህርትና የስራ ልምድ ደግሞ ከማህደር የተሻለ እንድትሆን እና ተመራጭነቱን ጨምሮለታል።
ተማር ልጄ፣ ተማር ልጄ።
የሀገራችን የጥበብ ኢንዱስትሪው ገና በማደግ ላይ በመሆኑ ለጥበበኞች የሚከፍለው ዋጋ አመርቂ የሚባል አይደለም። ከሌሎች ካደጉ ሀገራት ጋር ሲነጻጸር የሰማይና የምድር ያህል ልዩነት ያለው ቢሆንም ለቱጃሩ አላሙዲን ውብ ሴቶች ማቅረብ ላይ ግን ያለው አስተዋጽኦ ትልቅ የሚባል ነው። ከአላሙዲ ጋር ግንኙነት አላቸው የተባሉት ሴት አርቲስቶቻችን የጥበቡ ኢንዱስትሪ ያልሰጣቸውን ሕይወት በአንድም ሆነ በሌላ መልኩ ከአላሙዲን ያገኛሉ። ታዲያ ወደ አስኳልና ማህደር ፍጥጫ ስንመልሳችሁ ጉዳዩ በጣም ተጧጡፏል።